ሰላም ሰላም ቤተሰቦቻችን፣ እንዴት ናችሁ? ዛሬም ትኩስ ትኩስ መረጃዎችን ይዘን ቀርበናል። የዕለቱን ዜናዎች ዛሬም ለእናንተ ይመጥናል ብለን ያሰብናቸውን ይዘን ቀርበናል። እንደወረዱ ሁሉንም ሳንጨምር ሳንቀንስ ለእናንተ ይዘን ቀርበናል። ወደ ዕለቱ ዜናዎች እንገባለን። የባህር በር ለማግኘት በሚደረግ ጥረት የፓርቲዎች ከመንግስት ጋር ሊያብሩ ይገባል። የፖለቲካ ፓርቲዎች ኢትዮጵያ የባህር በር ለማግኘት የምታደርገው ጥረት ለማሳካት ፓርቲዎች ከመንግስት ጋር ሊያብሩ እንደሚገባ የፖለቲካ ፓርቲዎች ገለጹ። የኢትዮጵያ ዲሞክራቲክ ህብረት ሊቀመንበር ገብሩ በርሄ ለኢፓድ እንደገለጹት የኢትዮጵያ ባህር በር ለማግኘት በዲፕሎማሲ፣ ከፖለቲካው በሌላ ዘርፎች የምትሰራ ስራ አጠናክራ መቀጠል አለባት። አሁን አሻቅበን የምናያቸው ወደቦች የኢትዮጵያ ልጆች ደማቸውን ያፈሱበት፣ አጥንታቸውን የከሰከሱበት በመሆኑ የኢትዮጵያ የባህር በር ላይ የመብት ባለቤትነቷን የሚያረጋግጥ ስራዎች መሰራት እንዳለበት አመልክተዋል። የኢትዮጵያን ሰጥቶ መቀበል የባህር በር እንድታገኝ የሚደግፍ ህግ መኖሩን የሚያበረታታ ተግባር ነው ብለዋል። ኢትዮጵያ ከምስራቅ አፍሪካ ጋር ያላት ግንኙነት ማጠናከር እንደሚችል የቀጠናውን ሀገር ቢያንስ አንድ ወደብ በፈቃደኝነት እንድትጠቀም ማድረግ አለባቸው ያሉት እንደ ሊቀመንበሩ ገለጻ የባህር በር ለማግኘት የሚደረግ ጥረት ፓርቲዎች ይደግፋሉ። ሌሎች የፖለቲካ ፓርቲዎች ባህር በር ማግኘት ለሀገር ህልውና ጉዳይ ወይም በመረዳት ከመንግስት ጋር ማበር አለባቸው ብለዋል። ለሀገርም ለህዝብም ጥቅም ከመንግስት ጋር ማበር መለጠፍ አይደለም ያሉት ሊቀመንበር ፓርቲዎች የትውልድ አደራ ስላለብን ለማህበረሰቡ ሰላም እንዲመጣ መጣር ይጠበቅብናል ሲሉ ተናግረዋል። ኢትዮጵያ ባህር በር ስታገኝ ስንዴ፣ በቆሎ የምታጓጉዘው ሳይሆን ራሳቸውን የሚያስተዋውቅ የባህር ኃይል የግድ መኖር እንዳለበት አስታውቋል። የአዲስ አበባ ፖለቲካ ፓርቲዎች የጋራ ምክር ቤት አባል አቶ ነጻነት ጣሰው በበኩላቸው እንደገለጹት ኢትዮጵያ የብዙ በር ባለቤት እንድትሆን ፓርቲዎች አስፈላጊውን ሁሉ ድጋፍ ያደርጋሉ። እኛ እንደ ፓርቲ በሀገር ሉዓላዊነት ድርድር የለንም ያሉት አቶ ነጻነት የኢትዮጵያ ባህር በር በሰላማዊ መንገድ ለመጠቀም ከሶማሌ ጋር ያደረገችው ስምምነት የሚደነቅና አርአያ የሚሆን ተግባር ነው ብለዋል። አንደኛው ዓለም አቀፍ አነስተኛ ግብርና የመደገፍ የማስተዋወቅ ውይይት እየተካሄደ ነው። በጃፓን ተራድኦ ድርጅት የሚደገፈው 11ኛው ዓለም አቀፍ አነስተኛ ግብርና የመደገፍ የማስተዋወቅ ውይይት እየተካሄደ ይገኛል። በውይይቱም ተገኝተው ንግግር ያደረጉት የግብርና ሚኒስትር ተወካይ መለሰ መኮንን ጃይካ አነስተኛ ግብርና በመደገፍ በአፍሪካ ምርታማነት እንዲያድግ እየሰራ ነው። አነስተኛ ግብርና መደገፍ የማስተዋወቅ ፕሮግራም ገበያ ተኮር ግብርና በማበረታታት ኢኮኖሚ እድገትን ለማስመዝገብ የማዕዘን ድንጋይ ነው ብለዋል። ለኢትዮጵያ ግብርና ኢኮኖሚ እድገት ለማምጣት የጀርባ አጥንት ሆኖ ያገለገለ ነው። የኢትዮጵያ ኢኮኖሚ እድገት የጀርባ አጥንት የሆነው ግብርና ምርታማነት ለማሳደግ ዘርፉ ብዙ ስራ እየተሰራ ነው ሲሉ ተናግረዋል። ጃይካ ገበያ ተኮር ግብርና ለማሳደግ፣ የምግብ ዋስትና ለማረጋገጥ፣ የግብርና ኢንሹራንስ ለማስፋፋት እየሰራና የአፍሪካን ኢኮኖሚ የሚያሳድግ ነው ሲሉ ገልጸዋል። የጃይካ አነስተኛ አርሶ አደሮች ስለ ገበያ ተኮር ግብርና ጠቀሜታ የግንዛቤ ማስጨበጫ የአቅም ግንባታ ስልጠና በመስጠት ወደ ትላልቅ ቢዝነስ እያደጉ ይገኛል ብለዋል። የጃይካ ምክትል ፕሬዚዳንት ሂሮዩኪ ያማጉቺ በበኩላቸው ጃይካ አነስተኛ ግብርና በመደገፍ በማስተዋወቅ በአፍሪካ የግብርና ዘርፍ እያደገ እየሰራ ነው። የጃይካ ለአነስተኛ አርሶ አደሮች የአቅም ግንባታ ስልጠና በመስጠት በአፍሪካ ኢኮኖሚ እድገት ላይ እንዲመዘገብ የተለያዩ ድጋፎች እያደረግን ይገኛል ብለዋል። ውይይቱ የእውቀት የልምድ ልውውጥ የሚደረግበት፣ እያጋጠሙ ላሉ ተግዳሮቶች መፍትሄ አቅጣጫ የሚቀመጥበት ነው ሲሉም ጠቁመዋል። መገናኛ ብዙኃን ለዘላቂ ሰላም ለማረጋገጥ በሚደረገው ጥረት ሚናቸው ማጠናከር አለባቸው። መገናኛ ብዙኃን በኢትዮጵያ ዘላቂ ሰላም ለማረጋገጥ በሚደረገው ጥረት ውስጥ አዎንታዊ ሚና ማጠናከር እንዳለባቸው የሰላም ሚኒስቴር ጥሪ አቀረበ። መገናኛ ብዙኃን በሰላም ግንባታ ዙሪያ የሚኖራቸው አስተዋጽኦ አስመልክቶ የሰላም ሚኒስቴር የኢትዮጵያ መገናኛ ባለስልጣን ከንግድ መገናኛ ብዙኃን ጋር ምክክር አካሂዷል። የሰላም ሚኒስትሩ ከይረዲን ተዘራ በዚህ ወቅት እንደገለጹት መንግስት የዜጎችን ዘላቂ ሰላም ለማረጋገጥ እና ሀገራዊ አንድነት ለማስቀጠል ትኩረት ሰጥቶ ይሰራል ይገኛል። ከዚህም ውስጥ ባህላዊ የሰላም እርቅ እሴቶች ጥቅም ላይ መዋል፣ የውይይት መድረኮችን የማመቻቸት፣ በሰላም ዙሪያ ጥናቶችን ተግባራዊ ማድረግና ሀገራችንን መልካም ተሞክሮ መቀመጥ ተጠቃሽ ናቸው ብለዋል። ይህም እንደ ሀገር እየተከናወነ ላለው የሰላም ግንባታ ስራ ጉልህ አስተዋጽኦ የሚያበረክት መሆኑን የጠቀሱት መንግስት የዜጎችን ሰላም፣ የሀገር ደህንነትን ለማረጋገጥ የሚያከናውናቸውን ተግባራት በታለመው ልክ ስኬታማ እንዲሆን ባለድርሻ አካላት ኃላፊነታቸውን መወጣት እንደሚጠበቅባቸው አንስተዋል። በዚህም መገናኛ ብዙኃን ያላቸው ተደራሽነት በመጠቀም በሰላም ግንባታ ስራው ላይ የሚያከናውኑት ተግባር ማጠናከር እንዳለባቸው ሚኒስትር ዴኤታው አሳስበዋል። ሚኒስተሩ በዚህም ረገድ ከሃይማኖት ተቋማት፣ ከሲቪል ማህበረሰብ ድርጅቶች፣ ከመገናኛ ብዙኃን እና ባለድርሻ አካላት ጋር በቅንጅት እየሰራ ይገኛል ያሉት የምክክር መድረኩ የንግድ መገናኛ ብዙኃን በሰላም ግንባታ ዙሪያ መግባባትን በቅንጅት የመስራት ልምድን ማጠናከር ይገባቸዋል ብለዋል። በመሆኑም ለሀገራዊ አዎንታዊ ሰላም ማረጋገጥ መገናኛ ብዙኃን የሚጠበቅባቸውን ኃላፊነት ለመወጣት በኃላፊነት እንዲሰሩ ያሳሰቡት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሳምሶን መኮንን በበኩላቸው ሙያዊና ስነ ምግባር ያከበረ ወቅታዊ ትክክለኛ ሚዛናዊ መረጃ የሚያሰራጩ መገናኛ ብዙኃን እንዲኖሩ ለማድረግ እየተሰራ ነው ብለዋል። በተጨማሪም ሐሰተኛ መረጃና ጥላቻ ንግግር የሚያሰራጩ መገናኛ ብዙኃን ተጠያቂ የማድረግና የመቆጣጠር ስራ በትኩረት እየተካሄደ መሆኑን እንዲሁም ባለስልጣኑ ባለድርሻ አካላት ያሳተፈ ቅንጅታዊ አሰራሮች፣ የግንዛቤ ማስጨበጫ መድረኮች በማመቻቸት ለሰላም ግንባታ ስራ የሚጠበቅበትን ኃላፊነት እየተወጣ ስለመሆኑ አንስተዋል። በምክክሩም ላይ የንግድ መገናኛ ብዙኃን ተወካዮች፣ የዘርፍ ባለሙያዎችና ተመራማሪዎች፣ ሌሎችም ባለድርሻ አካላት ተገኝተው ለኢቢሲ ዘግቧል። ስድስተኛው የኮሜሳ ነጋዴና የሴቶች ፌዴሬሽን የንግድ ባዛርና ኮንፈረንስ በመዲናዋ ሊካሄድ ነው። ስድስተኛው የኮሜሳ ነጋዴዎች ሴቶች ፌዴሬሽን የንግድ ባዛርና ኮንፈረንስ ከሚያዝያ 9 ግንቦት 1 ቀን 2017 በመዲናዋ ይካሄዳል። የንግድ ቀጠናዊ ሚኒስትር ዴኤታ ያስሚን ውሃርቢ በሰጡት ጋዜጣ መግለጫ የንግድ ባዛር ኮንፈረንሱ የሀገሪቱ በተለይም በኮሜሳ አባል ሀገራት ላሉ ሴት ነጋዴዎች፣ ስራ ፈጣሪዎች በሰፊ የገበያ ዕድል የሚፈጥር ነው። በአፍሪካ ሴቶች ኢኮኖሚ ዘርፍ ማበርከት ያለባቸው አስተዋጽኦ እንዳያበረክቱ በርካታ ችግሮች አሉባቸው ያሉት ሚኒስትር ዴኤታዋ ኮሜሳ የተቋሙ ይህንን ችግር ለመቅረፍ ነው ብለዋል። ከ21 የኮሜሳ አባል ሀገራት የተውጣጡት 300 በላይ ሴት ስራ ፈጣሪዎች፣ ነጋዴዎች ጨምሮ ከ500 በላይ ሰዎች በንግዱ ባዛር ይሳተፋሉ ተብሎ ይጠበቃል። ባዛሩ ነጻ የንግድ ቀጠናዊ ትግበራ ማሸጋገሪያ በመሆኑ ከ600 ሚሊዮን በላይ ለሚሆኑ ሕዝብ የጋራ ገበያ የሚፈጥር፣ ከ260 ቢሊዮን ዶላር በላይ ቀጠናዊ ጠቅላላ ምርት እንዲንቀሳቀስ እድል የሚፈጥር ነው ብለዋል። በዚሁ የካቲት 29 እስከ ግንቦት 1 2017 በስካይላይት ሆቴል የሚካሄደው ሲሆን ሁነቱም የንግድ ቀጠናዊ ሚኒስቴር የኮሜሳና የኢትዮጵያ ነጋዴዎች ሴቶች ማህበረሰብ ጋር በመሆን የተዘጋጀ መሆኑን በመድረኩ ተገልጿል። 47ኛው የካራማራ ድል በኢትዮጵያ ኩባ ወዳጅነት አደባባይ መከበር ጀመረ። 47ኛው የካራማራ ድል ካራማራ በኢትዮጵያ ድልን በሚል መርሃ ግብር አዲስ አበባ በኢትዮጵያ ኩባ ወዳጅነት የቀድሞ ሰራዊት አባላት፣ የሰራዊት ቤተሰቦች፣ በኢትዮጵያ የኩባ ኤምባሲ ተወካዮችና የተለያዩ የህብረተሰብ ክፍሎች በተገኙበት እየተከበረ ይገኛል። ዕለቱ የኢትዮጵያ ጀግኖች ልጆቻቸውን የዘቤድ ወረራ መከታ ዳር ድንበሯን ያስከበረችበት ነው። በዚህም ጦርነት ኢትዮጵያ ከሁሉም ቦታዎች በመሳተፍ ለሀገራቸው ድንበር መከበር የህይወት መስዋዕትነት ከፍለዋል። በካራማራ በኢትዮጵያ ከያሉበት ተሰባስበው በታጠቁ የጦር ሰፈር ለሀገራቸው ሊዋደቁ ተማምለው ስጋ ሜዳ እየተባለ በሚጠራው ስፍራ ላይ ከአዲስ አበባ በምዕራብ በኩል 40 ኪሎ ሜትር ርቀት ላይ ከትመው በ3 ወራት ስልጠና ለዘመቻ እንደተዘጋጁ ታሪክ ይናገራል። በዕለቱም የኢትዮጵያውያን ከባድ መስዋዕትነት እብሪት የመጣው የሲአይዲን ባህሬን ጦርነት በካራማራ ተራራ ስር አከርካሪው መትተው የኢትዮጵያን ሰንደቅ ዓላማ የካቲት 26 1970 ዓ.ም በካራማራ ተራራ ላይ ተውለብልቧል። በጦርነቱም የኩባ ወታደሮች ከኢትዮጵያ ጎን ተሰልፈው መስዋዕትነቱ መክፈላቸው ይታወቃል። 47ኛው የካራማራ ድል በኢትዮጵያ ኩባ ወዳጅነት አደባባይ መከበር ጀመረ። 47ኛው የካራማራ ድል ካራማራ በኢትዮጵያ ድልን በሚል መርሃ ግብር አዲስ አበባ በኢትዮጵያ ኩባ ወዳጅነት የቀድሞ ሰራዊት አባላት፣ የሰራዊት ቤተሰቦች፣ በኢትዮጵያ የኩባ ኤምባሲ ተወካዮችና የተለያዩ የህብረተሰብ ክፍሎች በተገኙበት እየተከበረ ይገኛል። ዕለቱ የኢትዮጵያ ጀግኖች ልጆቻቸውን የዘቤድ ወረራ መከታ ዳር ድንበሯን ያስከበረችበት ነው። በዚህም ጦርነት ኢትዮጵያ ከሁሉም ቦታዎች በመሳተፍ ለሀገራቸው ድንበር መከበር የህይወት መስዋዕትነት ከፍለዋል። በካራማራ በኢትዮጵያ ከያሉበት ተሰባስበው በታጠቁ የጦር ሰፈር ለሀገራቸው ሊዋደቁ ተማምለው ስጋ ሜዳ እየተባለ በሚጠራው ስፍራ ላይ ከአዲስ አበባ በምዕራብ በኩል 40 ኪሎ ሜትር ርቀት ላይ ከትመው በ3 ወራት ስልጠና ለዘመቻ እንደተዘጋጁ ታሪክ ይናገራል። በዕለቱም የኢትዮጵያውያን ከባድ መስዋዕትነት እብሪት የመጣው የሲአይዲን ባህሬን ጦርነት በካራማራ ተራራ ስር አከርካሪው መትተው የኢትዮጵያን ሰንደቅ ዓላማ የካቲት 26 1970 ዓ.ም በካራማራ ተራራ ላይ ተውለብልቧል። በጦርነቱም የኩባ ወታደሮች ከኢትዮጵያ ጎን ተሰልፈው መስዋዕትነቱ መክፈላቸው ይታወቃል። በኦሮሚያ ክልል የሰላም ሁኔታ በመሻሻሉ ተዘግቶ የቆዩ 200 ትምህርት ቤቶች ተከፈቱ። በኦሮሚያ ክልል ከጸጥታ መጓደል ጋር ተያይዞ 2012 እስከ 2016 ዓ.ም ተዘግቶ ከነበሩ 400 ትምህርት ቤቶች 200 የሚሆኑ የጸጥታ መሻሻል መታየቱን ተከትሎ ስራ መጀመራቸውን የክልሉ ትምህርት ቢሮ ገለጸ። በኦሮሚያ ክልል ትምህርት ቢሮ ምክትል ኃላፊ አማካሪ አቶ ኤፍሬም ተሰማ እንደገለጹት በ2017 ትምህርት ዘመን 6 ወራት 200 የሚሆኑት ተከፍተው አገልግሎት እየሰጡ ናቸው። በክልሉም ከጸጥታ ጋር ተያይዞ 1640 ትምህርት ቤቶች ከመማር ማስተማር ጋር ተስተጓጉሎ ቆይቷል። እንደ ምክትል ቢሮ ኃላፊ አቶ ኤፍሬም ገለጻ ከጸጥታ ጋር ተያይዞ በተፈጠረ ችግር 47ኛ ሁለተኛ ደረጃ፣ 1222 አንደኛ ደረጃ በድምሩ 1296 ትምህርት ቤቶች በከፊል ጉዳት ደርሶባቸዋል። 23ኛ ሁለተኛ ደረጃ ትምህርት ቤቶች፣ 321 የመጀመሪያ ደረጃ በድምሩ 344 ትምህርት ቤቶች ሙሉ በሙሉ መውደማቸውን ጠቁመዋል። እስከ ባለፈው 2016 ዓ.ም ዘመን 400 ያህል ትምህርት ቤቶች ተዘግተው ቆይተዋል። በአጠቃላይም በተጎዱት በተዘጉት ትምህርት ቤቶች ይማሩ የነበሩ ተማሪዎች ከትምህርት ገበታቸው ውጪ ለመሆን ተገደዋል። አካባቢው ጸጥታ ሁኔታ ከዓመት ዓመት እየተሻሻለ መምጣቱን ከተዘጉት 400 ትምህርት ቤቶች መካከል በ2017 ትምህርት ዘመን 200 የሚሆኑ ተማሪዎች ተቀብለው እያስተማሩ እንደሚገኙ ገልጸው፣ ቀሪዎቹ የአካባቢ የጸጥታ ሁኔታ በመሻሻሉ ተከፍተው አገልግሎት መስጠት አለመቻላቸውን ጠቅሰው፣ በተዘጉት 200 ትምህርት ቤቶች ይማሩ የነበሩ ተማሪዎች በአጎራባች አካባቢዎች ሄደው የሚማሩበት ሁኔታ ተመቻችቷል። በ2017 ትምህርት ዘመን 3798 ቅድመ አንደኛ ደረጃ ትምህርት ቤቶች እንደዚሁም እስከ ሁለተኛ ሩብ ዓመት 700 አንደኛ ደረጃ ትምህርት ቤቶች መስራታቸውን ተናግረዋል። በአጠቃላይ ባለፉት 4 ዓመታት በክልሉ ከ20 ሺህ በላይ ትምህርት ቤቶች መገንባታቸውን አስታውሰው፣ ይህም ሆኖ አሁን በተከፈተው 200 ትምህርት ቤቶች ይማሩ ከነበሩ ተማሪዎች አንዳንዶቻቸው በማይመች ሁኔታ ውስጥ በመሆናቸው ምክንያቱ ከትምህርት ገበታቸው ተስተጓጉለው ሊቀሩ የሚችሉበት ሁኔታ ሊኖር እንደሚችል አብራርተዋል። በክልሉ በ2017 ትምህርት ዘመን 11.98 ሚሊዮን ተማሪዎች ገበታቸው ላይ ተገኝተው ትምህርታቸውን እየተከታተሉ እንደሚገኙ ታውቋል። በአሽከርካሪዎች ተሽከርካሪ ላይ የትራፊክ ደህንነት ችግር እያስተዋለ ነው ተባለ። በአሽከርካሪዎች ተሽከርካሪዎች ላይ በተደረገ የትራፊክ ቁጥጥር ስራ የትራፊክ ደህንነት ችግር ማስተዋሉን የትራንስፖርት ሎጂስቲክስ ሚኒስቴር አስታውቋል። የትራንስፖርት ሎጂስቲክስ ሚኒስትሩ ዴኤታ በርኦ ሀሰን እንደገለጹት ባለፉት 9 ቀናት በአዲስ አበባ በሸገር ከተሞች በተደረገው ክትትል አሽከርካሪዎች ተሽከርካሪዎች ላይ በርካታ ጉድለቶች ተገኝተዋል። በዚህም ተሽከርካሪው የቴክኒክ ብቃት ሁኔታ ሳያሟላ፣ ቦሎ የሌላቸው ተሽከርካሪዎች እንዲሁም ከታሪፍ በላይ የሚያስከፍሉ ትርፍ የሚጭኑ አሽከርካሪዎች መገኘታቸውን አንስተዋል። አንዳንድ አሽከርካሪዎች ተደራርበው የትራፊክ ቅጣት ያለባቸው መሆኑን ጠቅሰው በሕግ አካላት አስፈላጊውን ምክር እርምጃ መወሰዱን አንስተዋል። በቀጣይ መሰል ችግሮች ለመቅረፍ በዲጂታል ስርዓት ከማዕከል ቁጥጥር ለማድረግ የሚያስችል ስርዓት ለመገንባት እየተሰራ ማለታቸው የሚኒስቴሩ መረጃ አመልክቷል። ለትግራይ ክልል 60 ሚሊዮን ብር ሕክምና ቁሳቁስ ድጋፍ ተደረገ። አዲስ አበባ የካቲት 26 ለትግራይ ክልል 60 ሚሊዮን ብር በላይ ዋጋ ያላቸው የሕክምና ቁሳቁስ ድጋፍ ተደርጓል። ድጋፉ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኃላፊ ኡስታዝ አቡበከር አህመድ አስተባባሪነት በኦፋርስ የተበረከተ ነው ተብሏል። የተደረገውም ድጋፍ የመለስተኛ ቀዶ ሕክምና ሌሎች አስፈላጊ ግብዓቶች ያካተተ መሆኑን ምክር ቤቱ መረጃው ያመለክታል። የክልሉ ጊዜያዊ አስተዳደር ጤና ቢሮ ኃላፊ አማኑኤል ኃይለ ለተደረገው ሕክምና ቁሳቁስ ምስጋና አቅርበዋል። ትራምፕ ዛሬ ከኮንግረሱ ጋር ስብሰባ The State of Union Address ባደረጉት ንግግር ዩናይትድ ስቴትስ በመንግስት ሁለት ጾታዎች ወንድና ሴት ብቻ መኖራቸውን እውቅና የሚሰጥ ትዕዛዝ ፈርሜያለሁ ካሉ በኋላ የሚቀይሩ ሰዎች ሲቃወሙ ሁሉም ሰው እግዚአብሔር እንደፈጠረው ፍጹም ቆንጆ ነው ሲሉ ተናግረዋል። ይህም ተከትሎ የዲሞክራቲክ ኮንግረስ ብራድ ሸርማን የትራምፕን ንግግር አጣጥለው ትራምፕ ሁሉ ሰው እግዚአብሔር እንደፈጠረው ፍጹም ነው ብለዋል። በእርግጥም ፕሬዚዳንቱ ራሱ መላጣ እንዳይመስል የራስን ቆዳ መቀነስ ጨምሮ የመዋቢያ ቆዳ ጥገና አድርጓል። ዶናልድ ማወቅ ያለብህ መላጣ መሆን ቆንጆ ነው ሲሉ ምላሽ ሰጥተዋል። ኮንግረሱ ብራድ ሼርማን በሰሜኑ ጦርነት ወቅት ለዩክሬን የሰጡትን ያህል ትኩረት አልሰጡም በሚል በትግራይ ላይ የደረሰውን በመቃወም ይታወቃሉ። የኢትዮጵያ መንግስት ለትግራይ ክልል የሚደረገው ሰብአዊ እርዳታ ዘግቷል በሚል ከፍተኛ ትችት ሲያሰሙ እንደነበር አይዘነጋም። የዩናይትድ ስቴትስ ፕሬዚዳንት ትራምፕ በኮንግረሱ የጋራ ስብሰባ ላይ ባደረጉት ንግግር ግሪንላንድ የአሜሪካ አካል እንድትሆን ያላቸውን ፍላጎት ሲናገሩ ለዓለም አቀፍ ደህንነት ስንል በእውነት እንፈልጋታለን፣ በአንድም ወይም በሌላ መንገድ የኛ የምናደርጋት ይመስለኛል ብለዋል። የግሪንላንድ ህዝቦች የራሳቸው እድል በራሳቸው እንዲወስኑ እንደሚደግፍ ወደ አሜሪካ ለመቀላቀል ዝግጁ መሆናቸውን ገልጸው ዴንማርክ ጉዳዩ ላይ የምትሰጠው ምላሽ ይጠበቃል። ግሪንላንድ 57 ሺህ አካባቢ የሚጠጉ ሰዎች የሚኖሩባት የዓለማችን ትልቋ ደሴት ናት። ዴንማርክ ግዛት ውስጥ የምትገኝ ራስ ገዝ አካል ስትሆን ወደ 80 የሚጠጉ የደሴት ክፍል በበረዶ የተሸፈነ ከበረዶ ነፃ የሆኑ ቦታዎች ስዊድን ያክላል። ለትራምፕ የተላከው ደብዳቤ። ወደ 40 የሚጠጉ ጋዜጠኞች ፕሬዚዳንት ትራምፕ የጆ ባይደን አስተዳደር በሩሲያ ሚዲያ ላይ የጣላቸው ማዕቀቦች እንዲያነሱ ጠየቁ። ለትራምፕ የተላከው ደብዳቤ በቀድሞ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትዕዛዝ መሰረት የባይደን State Department ከዚህ በፊት ታይቶ በማይታወቅ ማዕቀብ በሩሲያ አርቲ የዜና ድርጅት ላይ ጥሏል ይላል። Truth in Media የተሰኘ ማህበራዊ ትስስር ገጽ ቻናል መስራችና ዋና ስራ አስፈጻሚ በሆኑት አሜሪካዊ ቤን ስዋን የተጻፈው ደብዳቤ በደርዘን የሚቆጠሩ ሌሎች ጋዜጠኞች ፈርመውበታል። በአርቲ፣ በአርአይቭ ኖቮስቲ እና በቮኒስት ቲቪ ላይ የተጣሉ ሁሉም ማዕቀቦች እንዲነሱ፣ የህዝብ አደባባይ ሁሉም ድምፅ ለሁሉም ጋዜጠኛና ለሁሉም አመለካከቶች ነፃ ሆኖ እንዲቀጥል እንጠይቃለን ብለው በደብዳቤውም በባይደን አስተዳደር የተጣለው ማዕቀብ ያፈጠጠና ሙስናና የዩናይትድ ስቴትስን ህገ መንግስት የሚጥስ እንደሆነ አስረግጧል። ስዋን በተጨማሪም ማዕቀቡን በጣለባቸው የሚዲያ ተቋማት ውስጥ የሚሰሩት አብዛኞቹ ጋዜጠኞች አሜሪካዊ መሆናቸውና አጽንቶ በመስጠት ጋዜጠኞችን ስራቸውን ከማጣት ባሻገር በዓለም ላይ የሚገኙ 800 ሚሊዮን በላይ ሰዎችን ዘገባዎችን ማቅረብ እንዳልቻሉ አክሏል። በሌላ መረጃዎች እስከምንገናኝ ቸር ያሰማን። Subscribe፣ share፣ comment በማድረግ ለቻናላችን አስተዋጽኦ ማድረጋችሁን አትዘንጉ። እናመሰግናለን።